القيامة حسن الخلق ليبلغ بحسن خلقه درجة الصائم القائم አይደል እንዴ? ሰውየው በጥሩ ስነ ምግባሩ በአኽላቁ እኮ ቀን በጾም ጾሞ የሚያሳልፍ ሌሊት ሰግዶ የሚያድር የእሱን ደረጃ ይደርሳል እኮ፣ ተኝቶ አድሮ እኮ ነው። ይኸው እስኪ ሰውየው አኽላቅ፣ الله أكبر። فلهذا ይሄን አኽላቅ እስኪ ነቢያችን አላህ ያልብሰን። እስኪ አሁን ዱዓ እናድርግ ሁላችንም፣ ረመዳንም ደርሷል። ይሄን ዱዓ አድርገን አላህ እንለምነው እስኪ፣ አላህ ያ አላህ አልብሰኝ ይሄን ነገር፣ እስኪ አላህ አልብሰኝ ብለን እስኪ አላህ እንለምነው። አሁን ደግሞ ረመዳንም ደርሷል አይደል እንዴ? فلهذا አሁን ይሄ ረመዳን ደግሞ
እሱ ራሱ አንድ መድረሳ ነው።
አንድ መድረሳ ነው። نعم፣ ረመዳን መድረሳ ነው። እውነት ነው።
ጣዕሙ ጣዕም አለበት። ፈጠረ ሳኢመን።
የሚገርመው እዚህ ጋር ረመዳን አላህ በሰላም ያድርሰን ኢንሻአላህ። ረመዳንን በሰላም ምንጾመም አድርገን ያርገን አላህ። ረመዳንንም ሐቅ ጠብቀን የምንጾም ሰዎች አላህ ያርገን። ይሄ ረመዳን ትልቅ ወር ነው። شهر رمضان الذي أنزل فيه القرآن يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። ይሄን ተቅዋ አላህ ያልብሰን። ከጾሙ የተፈለገው ረመዳን ላይ አንዳንድ ሰዎች ይጾማሉ። 30 ከጾምም 30 ቀን ጾም ይጻፍላቸዋል። አንዳንዶቹ ግን አሁን ባልነው በተለይ በዚህ ጊዜ ላይ መሰለን 1000 ቤተሰብ አስፈጠሩ እንበል። አላህ የረዘቃቸው ሰዎች አላህ እንደዛ ኢንሻአላህ ሁሉንም አላህ ሰኺ ያርገው፣ የሚያበላ የሚያጠጣ አላህ ያርገው። እስኪ አስብ አሁን 1000 ቤተሰብ ይሆን ወላ 100 ቤተሰብ የሚያስፈጥሩ ከሆነ የረመዳን የሚያስፈልገውን አስቤዛ አሁን ቅድም እንዳልነው ከሐጁ ይሁን ከአሽረል አዋኺር ከሚሄዱበት ገዝተው እስኪ አሁን ሰጥተው 1000 ቤተሰብ በእነሱ ቴምር ካፈጠረ አሁን ለሌላ ሰው አንድ ቀን ረመዳን ይጻፍለታል። ለዚህ ሰው 1000 ረመዳን ይጻፍለታል። ያ ሰላም! ከዚህ በላይ ማትረፍ አለ እንዴ? ከዚህ በላይ አትራፊ አለ እንዴ? لهذا አላህ ሪዝቁን ያሰፋልን ሰዎች እንጠቀመው። ለምን አንድ ሐያት ነው የምንኖረው። ይሄን ማወቅ አለብን ሁላችንም። እዚች ምድር ላይ አንድ ሐያት ነው ያለን። እዚች ወድቄ እንደገና አጥንቼ እመጣለሁ እንደ ትምህርት ቤት የለም። ትምህርት ቤት አሁን ብትወድቅ አጥንተው፣ ይሄ ግን አንድ ሐያት ሰጥቶሃል፣ ሀብት ሰጥቶሃል፣ ወይ ስልጣን ሰጥቶሃል፣ እውቀት ሰጥቶሃል። በአንድ ነገር ፈተና ላይ ነው ያለው። አሳምረን ቢሐይስ ታሪክ እኮ ነው የምንሆነው ወደፊት እኮ። እኛ አሁን ዛሬ 100 ዓመት በኋላ እኮ ሁላችንም አፈር ስር ነን። እዚህ ምድር ላይ የምታየው ታሪክ ላይ ይቀራል። ካነ ወካነ ወካነ ይሄ ነው የሚቀራልን እኮ፣ እንዲህ ነበር፣ እንዲህ ያበላ ነበር፣ እንዲህ ያጠጣ፣ እንዲህ ያደረገ እንጂ ይሄ ነው የሚጠቀስልን ነገር ማለት ነው። ፈሊሃዛ እኛም አሁን ይሄ ረመዳን ላይ ያኒ የማብላት ሲፈት ቤታችንን በዒባዳ ማሳመር፣ ያኒ ተራዊህም ቤታችንን ብንሰግደውም እኮ በፊት እኮ እንደምናውቀው في بداية ነቢያችን የተወሰነ ቀን ነበር ያሰገዱት። አቡበከር ስዲቅ ዘመን ላይ እኮ አንድ ሰው ሁለት ሰው ጀማ ይሰግዳል፣ አንዱ ብቻውን ይሰግዳል። እንደዛ ነበር ሰይድና ዑመር ዘመን ላይ ጀማ የመጣው። فلهذا አሁን ቤታችን ውስጥም ሆነን እየሰገድን አላህን እየለመንን ወደ አላህ የምንመለስበት መሆን አለበት። በእኔ ሰበብ ነው የመጣው ብለን ተውበት እያደረግን ሰውን እያበላን ይሄ በላን አላህ እንዲጠብቀን። እስኪ እዚህ ጉዳይ ላይ ስለምትጨምሩት ካለ።
ኢንሻአላህ እንግዲህ እንደማጠቃለያም ነው፣ ያው አላህ Subhanahu Wa Ta'ala እንግዲህ እንደሰማነው አኽላቅ እንግዲህ ያለውን ደረጃ ምንንም ሰምተናል። እንደተባለው ከፊት ለፊታችን ረመዳን መጥቷል። ትልቅ አኽላቃችንን የምናስተካክልበት ወር ነው። የተውበት ወር ነው። የእዝነት ወር ነው። የአላህ ረሕመት የሚመጣበት ወር ነው። ስለዚህ ኢንሻአላህ አሁን እኛ ያመለጠንን ነገር በመጸጸት ሳይሆን አዎ ልክ ነው፣ ተራዊህ ለምደን ነበር፣ መስጂድ ለምደን ነበር፣ ዑምራ ለምደን ነበር። ወላኪን አላህ ደግሞ አሪዳ ቢልቀዳም ይባላል። አላህ በፈረደው ነገር መውደድ አለ። ይሄ ለምን ቀረብን ሳይሆን በዛ ምትክ ምን መስራት አለብኝ የሚለውን ነገር ለዛ ላይ ትኩረት ሰጥተን ዱዓችን ላይ የበረታን፣ ትብብራችን ላይ የበረታን፣ ጥንቃቄያችንን እያደረግን ኢንሻአላህ ረመዳን ደግሞ ትልቅ ኸይር ይዞልን የሚመጣ ወር ነው። የጀሃነም በር ይዘጋል፣ የጀነት በሮች ይከፈታሉ፣ ሸይጣን ይታሰራል። አላህ Subhanahu Wa Ta'ala በራህማው እዝነቱን የሚያወርድበት ወር ስለሆነ ይህንን ወር ደግሞ በትልቅ ጉጉት ተቀብለን ኢንሻአላህ አላህ Subhanahu Wa Ta'ala ለምነን የምናደርግ አላህ መለመንና የተባለው ቦታ ላይ ለመድረስ መጣር አለብን። አኽላቃችን ደግሞ እንደተነገረው በቤተሰብም ላይ ይሁን ከጎረቤትም ከምን ጋር ማስተካከል አለብን። ያበላሸውን ነገር ደግሞ ለወደፊት አስተካክለን ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት የውመል ቂያማ ከኔ ጋር ቅርብ መጅሊስ ከኔ ሸፋዓ የሚያገኝ ቅርብ የሆነ ሰው ጥሩ ጸባይ ያለው ሰው ነው ስላሉ ይህን ጥሩ ጸባይ ያሳለፍን ከሆነ ከነብዩ ጋር መቀመጥን የምናጣበት ስለሆነ በዚህ አይነት እናጠቃላለን ኢንሻአላህ። የመዝጊያ ዱዓ ኡስታዝ አዲል ያደርጉልናል። አላህ በሰማነው ምሳሌ ያደርገን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا نسألك الهدى والتقى والعفاف والغنى. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم احفظنا من البلاء والأمراض الظاهرة والباطنة يا عزيز يا كريم.
اللهم زين أخلاقنا بالقرآن، اللهم زين أخلاقنا بالقرآن، اللهم زين أخلاقنا بالقرآن። ያ አላህ ዛሬ በተናገርነው ነገር እኛንም ይሄን አኽላቅ አልብሰን፣ የሚሰሙትን ሁሉም مشارق الأرض ومغاربها ይሄን አኽላቅ የምንላበስ አድርገን፣ አንዳችን ለአንዳችን እዝነት አንዱ ለአንዱ የሚያዝን ያ ረብ አድርገው። ሀበሻንም ከዚህ በላይ አላህ ይጠብቀን፣ አላህ ያዋደን፣ ምንዋደድ ሰዎች አላህ ያርገን። ይሄ ጥላቻ ቀልባችን ላይም ያለውን ሐሰድ፣ በግዳ፣ ሸሕና፣ የ أمراض القلوብ ከዚህ ሁሉ ቀልባችን አላህ ጠሃራ አድርጎት አላህ ቁርአን ላይ እንዳለው إلا من أتى الله بقلب سليم፣ ይሄ ሰሊም የሆነ ቀልብ፣ ግሽ የሌለበት፣ ኺዳ የሌለበት፣ ኒፋቅ የሌለበት፣ በግዳ የሌለበት እንደዚህ አይነት ቀልብ አላህ ይስጠን። اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. يا عظيم السلطان، يا قديم الإحسان، يا عظيم السلطان، يا قديم الإحسان. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. يا عظيم أنت العظيم، قد أحاط بنا أمر عظيم وكل أمر عظيم يهون بعزتك يا عظيم. يا عظيم أنت العظيم، قد أحاط بنا أمر عظيم وكل أمر عظيم يهون بعزتك يا عظيم. يا عظيم أنت العظيم، قد أحاط بنا أمر عظيم وكل أمر عظيم يهون بعزتك يا عظيم. يا لطيفا لم يزل ألطف بنا فيما نزل، إنك لطيف لم تزل ألطف بنا والمسلمين. يا لطيفا لم يزل ألطف بنا فيما نزل، إنك لطيف لم تزل ألطف بنا والمسلمين. يا لطيفا لم يزل ألطف بنا والمسلمين. يا عزيز يا كريم، توفنا مسلمين وألحقنا بالصالحين. يا ذا الجلال والإكرام، أمتنا على دين الإسلام واجعل آخر كلامنا من الدنيا لا إله إلا الله متحققين بها يا عزيز يا كريم. اللهم زين أخلاقنا بالقرآن، اللهم زين أخلاقنا بالقرآن، اللهم اجعلنا من أهل القرآن، اجعلنا من أهلك وخاصتك يا عزيز يا رحمن. ሀገራችንንም ከዚህ በላይ አላህ ይጠብቀን፣ ሁላችንም አላህ ይጠብቀን። እነዚህ ለሰው ሰደቃ የሚያወጡ ሰዎችንም አላህ ይጨምርላቸው። ሁሉ አንዱ ለአንዱ የሚተዛዘን አላህ ያርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وبارك لنا فيما بقي من شعبان، وبلغنا رمضان، وأعنا على الصيام والقيام برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وأدخلنا الجنة مع الأبرار، وصلى الله على سيدنا محمد وعلى آله وصحبه وسلم. اللهم صل.
يا أرحم الراحمين.